Hey kid, don't ever
ከሰራቸው ፊልሞች በላይ የእሱ ስም በመጥፎ መንገድ መነጋገሪያ ይሆናል። በየዕለቱ የእሱን ስም ሳያነሳ ውሎ የሚያድር ጋዜጠኛ አለ ማለት ወረት ነው።
life towards regret. I'll fight for what I love with every breath. My past is
ኒውዮርክ፣ ፓሪስ፣ ለንደን፣ ኢስታንቡል፣ አቴንስ እሱ ያልተማረበት ሀገር የለም። እውቀትን እንደ ምንጭ ውሃ ቀድቷታል።
If only I could go back in time, I'd
አድናቂዎቹ ምን በላ ምን ጠጣ እያሉ ይጨነቁለታል። እሱ ለሚዲያ ሩቅ ቢሆንም ነገር ግን ድርጊቱና ከሚዲያ ርቆ የሚሰራው ስራ ሁሌም ቢሆን መነጋገሪያ ይሆናል። ጋዜጠኞች እንደ ውሻ እያነፈነፉ እስር ስሩ ከኋላው ይከተላሉ።
take some action and with
ተዋናይ ብቻ አይደለም፣ ጎበዝ መምህር፣ ልብን ሰቅዞ የሚይዝ ድምፅ ያለው ሙዚቀኛ፣ ዘፋኝ፣ cinematographer፣ ተዋናይ፣ ደራሲ፣ ገጣሚ፣ አረ ምኑን ላንሳሎት፣ እንዲሁ ሁለገብ የጥበብ ሰው ብለን ብንጠራው ይሻላል።
I'll make it look like I'm losing. Won't bother hiding my
በትወናው ዓለምን ያስደመመ፣ በማራኪ ድምፁ ደግሞ ብዙዎችን ያስደነቀ የመብረቅ ድራማ የአሳዛኙ ክፍል ፊት አውራሪ ፈሪል ወይም ቲምሰን ኢሴን።
It's your chance to be
ሰላም ሰላም ውድ የቃና መሳጭ ቤተሰቦች፣ እንዴት ናችሁ? እንዴት ቆያችሁልን? ዛሬ በቅርቡ የተጠናቀቀው በመብረቅ ድራማ ላይ ድንቅ የትወና ብቃቱን ስላስመለከተን ስለ ፈሬል የግል ሕይወት በስፋት እንመለከታለን። ስለ ቤተሰቦቹ፣ ስለ አስተዳደጉ፣ ስለሰራቸው አስገራሚና አስደናቂ ፊልሞች፣ የቴሌቪዥን ተከታታይ ድራማዎች እንዲሁም ስለ ግል ሕይወቱ በስፋት በስፋት ስለ እሱ እኛ ወደ እናንተ እናደርሳለን። እናንተ ብቻ እስከ መጨረሻ ከኛ ጋር ቆዩ።
I like to play.
በመጀመሪያም ለዚህ ቻናል አዲስ ኖት፣ እንግዲያውስ ቻናላችንን ቃና መሳጭ subscribe በማድረግ አዳዲስና ምርጥ ምርጥ ቪዲዮዎች ወደ እናንተ እንዲደርስ ማድረግ ይችላሉ። ሁላችሁም ሁላችሁም ደግሞ ይህንን ቪዲዮ like ማድረግ እንዳይዘነጋ፣ ምክንያቱም አዳዲስና ምርጥ ምርጥ ቪዲዮዎች ወደ እናንተ ቀድሞ እንዲደርስ ማድረግ ይችላልና። በቀጣይ የማን ግለ ታሪክ ይሰራ? የፈለጉትን የተዋናይ ስም አስተያየት መስጫ ሳጥን ላይ ያስቀምጡ። እስከ መጨረሻው ከኛ ጋር ይቆዩ። መልካም ቆይታ።
I could fall flat on my face and I swear I will get back up. 'Cause I don't deserve a thing and the road ahead is tough. They'll try to kick you while you're down. They wanna rise up while you drown. They wanna fill
ነሐሴ 14 1973 በተወዳጇና ለጎብኚዎች ምቹ በሆነችው ከተማ ባዳና ተወለደ። አባቱም ስሙን ቲምሱን ኢሰን ብሎ አወጣለት። ፈሬል ለእናትና ለአባቱ ብቸኛ ልጅ ሲሆን እናትና አባቱ ሁለቱም የሚተዳደሩት በጥብቅና ስራ ነው። እንግዲህ የእሱ ማስተዳደግ ቢሆን በሕግና በደንብ እያንዳንዱ እንቅስቃሴው በጥንቃቄ ነበር። በስነ ምግባሩ ምስጉን እንዲሆን ተጭነው ልጃቸውን አሳደጉ። ከምንም በላይ ደግሞ በትምህርቱ ጎበዝ፣ ትልቅ ቦታ እንዲደርስ ይፈልጉ ነበር። የመጀመሪያና ሁለተኛ ደረጃ ትምህርቱን እንደጨረሰ በዛው በአዳና ዩኒቨርሲቲ በምህንድስና ተምሮ ተመረቀ። ነገር ግን የእሱ ፍላጎትና ህልሙ ይሄ አልነበረም። ወዲያውን ወደ ኢስታንቡል መጥቶ ሁለተኛ ዲግሪውን በስነ ጽሁፍ መከታተል ጀመረ። በስነ ጽሁፍ እየተከታተለ ማስታወቂያዎችን፣ ፊልሞችን ለመስራት በኢስታንቡል በማያውቀው ሀገር እላይታች መሯሯጥ፣ የሰው ደጅ ማንኳኳት ጀመረ። እሱ ግን አንዱን ችላ ብሎ አይተውም። በዛች በአንዷ በር በተከፈተችው ገብቶ ሕይወቱን ዛሬ ላለበት ደረጃ ደርሷል።
Know that you could get. Don't let them guide your life towards regret. I'll fight
ለፊልም ለትወና ልዩ ፍቅር ቢኖረውም በሚያስገርም ሁኔታ በአንድ መድረክ ላይ እንዲዘፍን እድሉ ተሰጥቶት እዛ መድረክ ላይ ሲዘፍን ብዙዎች ተደመሙ፣ ብዙዎች ተደነቁ። እሱም ቢሆን የማያውቀው መክሊት በውስጡ እንዳለ እድሉን ያ መድረክ አመቻቸለት።
Will end up alright. Just push yourself, test yourself.
ከቤተሰቦቹ አንድ ነገር ያተረፈው ነገር ቢኖር እውቀትን እንደ ንብ እያሳደዱ መንደፍ ነበር። ይሄ ደግሞ ከቤተሰቡ ያተረፈው ትልቅ ስጦታ ነበር። ሁለተኛ ዲግሪውን ከተቀበለ በኋላ መች በቃኝ ያለ ትምህርት ወደ ጣሊያን ሄዶ በ cinematographer ተምሮ ወደ አሜሪካን ሄደ። እዛ ሄዶ በስነ ጽሁፍ ትምህርቱን ተማረ። መቼ አሁንስ በቃኝ አለ። ወደ እንግሊዝ ለንደን መጣ። እዛም ስዕልና የተለያዩ ትምህርቶችን ተምሮ ወደ ሀገሩ መጣ። ከዚህ በኋላ የሰበሰባቸውን እውቀቶችን እያንዳንዱን እየመነዘረ ማውጣት ጀመረ።
Won't bother hiding my bruises.
የመጀመሪያ የስራ እድሉ ደግሞ በ cinematographer አንድ ፊልም መስራት ነበር። ያን እድል ያመቻቸው ደግሞ በጎበዝ ተማሪነቱ የሚያውቀው መምህሩ ነበር። ቀጠለና የተማረውን እንዲሁም መክሊቱን ቀስ በቀስ ማውጣት ጀመረ። በሙዚቃ በአንድ ወቅት መነጋገሪያ ነበር። ያንን የሚያስደምሙን የሙዚቃ ክህሎቱን ደግሞ ማስደመጥ ነበረበትና የተለያዩ ነጠላ ዘፈኖችን ለአድማጭ ማድረስ ጀመረ። በጎን አንድ መጽሐፍ ጽፎ አሳተመ። በከተማው በአገሪቱ ስሙ መነጋገሪያ መሆን ሲጀምር ወደሚወደውና ነፍሱ ወደሚረካበት ወደ ትወና ዓለም መግባት ጀመረ። ወደ ፊልሙ ለመግባት የነበረው ዝና በቂ ስለነበረ ያኔ ከሀገሩ እንደመጣ እንዲለፋ የግድ አላስገድደውም።
And there's scared I walk a straight path. Not many can say that. I like to play fast. Cross me and there's payback. You better pray.
እስኪ እሱ በትወና ከተሳተፈባቸው ፊልሞችና የቴሌቪዥን ተከታታይ ድራማዎች መካከል ጥቂቱን ወደ እናንተ እናደርስ። ከ2000 እስከ 2002 ዓ.ም. Heroes for Elites የተሰኘ አስገራሚ የቴሌቪዥን ተከታታይ ድራማ ላይ እንደ ሲባል ሆኖ ድንቅ የትወና ብቃቱን አሳየ። 2011 ላብራቶሪ እንደ ፊክረት ሆኖ፣ ከ2013 እስከ 2014 ቢግዶን፣ ከ2016 እስከ 2017 ደግሞ ቦድሩም ማሲል ወይም በአማርኛ ስሙ መብረቅ ድራማ ላይ ብዙዎቻችንን ያስገረመና ያስደነቀ ድንቅ የትወና ብቃቱን አስመለከተን። ከ2018 እስከ 2019 ጉልፊል የተሰኘ ቴሌቪዥን ተከታታይ ድራማ ላይ እንደ ከድር ሆኖ ዓለምን ጉድ አስባለ። ከ2019 እስከ 2021 ሆኪሞግሉ፣ 2023 ቴቲክሊ ጊን ኦግሉ እንደ ከሪም ሆኖ ድንቅ የትወና ብቃቱን አስመለከተ። በእነዚህ ሁሉ ስራዎች በርካታ ሽልማቶች፣ ቱርክ ውስጥ አሉ የሚባሉ award ኦችን ጠራርጎ በልቷል። ነገር ግን እሱ በጋዜጠኞች ዓይን ውስጥ የሚገባው በፊልሞችና በቴሌቪዥን ተከታታይ ድራማዎች ላይ ባሳየው ድንቅ የትወና ብቃት ሳይሆን በየመሸታ ቤት ውስጥ በሚገኝበት ጊዜ እሱን እየተከታተሉ ፎቶ በማንሳት፣ ቪዲዮ በመቅረጽ፣ ማህበራዊ ሚዲያ ላይ እየለቀቁ ስሙን እያጠለሹ የተለያየ ስያሜ እየሰጡት በየቀኑ እሱን መነጋገሪያ ያደርጋል። እሱም ቢሆን ለነሱ ወሬ መፍጠር የዕለት እንጀራቸው መሆን አይሰለቸው። በየመሸታ ቤት ውስጥና በየጎዳናው እየተንገዳገደ አለፍ ሲልም ከአንዳንድ ሰዎች ጋር ጠጥቶ ሰክሮ እየተጣላ ምስሎች፣ ቪዲዮዎች፣ ፎቶዎች እየወጡ እሱን መነጋገሪያ ያደርገዋል። ከሁሉም በላይ ደግሞ እሱን መነጋገሪያ የሚያደርገው ለቃለ መጠይቅ ፈቃደኛ አለመሆኑ ነበር። ጋዜጠኛ interview ይሸሻል። በየቀኑ ከነሱ ለማምለጥ ሲል ራሱን እየቀየረ ከቤቱ ይወጣል። ወደ ከተማ ለመውጣት በብዙ መከራና በብዙ ችግር መሃል ነው።
What I love with every breath. My past is filled
በአንድ interview ላይ ግን እንደተናገረው እሱ ሚዲያ የሚሸሸው፣ ጋዜጠኛ የሚፈራው ጉረኛና ከማንም በላይ ነኝ ብሎ ስለሚያስብ ሳይሆን ምንም አልሰራውም፣ የሰራው ስራ ደግሞ በቂምና ይህን ያክል የሚያነጋግር ቁጭ ብለን ለማውራት የሚሆን አይደለም ብሎ ተናግሯል። ቤተሰቦቹ ምንም እንኳን በስነ ምግባሩ ምስጉን እንዲሆን በልጅነቱ ተጭነው ቢያሳድጉም እሱ ግን ራሱ እንደፈለገው ራሱን ፈልጎ በራሱ ነው የታነጸው።
Find a passion, take some action.
ከ2022 በኋላ ለቤተሰቦቹና እንዲሁም ለጓደኞቹ ሲል በየመሸታ ቤት ውስጥ እየታየ እሱን መነጋገሪያ የሚያደርገውን ነገር ሊተው ችሏል። በነገራችን ላይ በድንቅ የትወና ብቃቱ ዓለም አቀፉ የፊልም ፌስቲቫል ማህበር በ2018 የዓመቱ ምርጥ ሶስት ተዋናይ ብሎ ሲያወጣ አንዱ እሱ ነበር።
Won't bother hiding my bruises. And when they finally think you're wounded,
የግል ሕይወቱን ስንመለከት ስለ ግል ሕይወቱ የተጣራ ነገር የለም። እሱ ከሚዲያ ስለሚሸሽና መረጃዎችን የግል ሕይወቴ የግሌ ነው ብሎ ስለሚደብቅ ያን ያክል የተጣራ ነገር የለም። እስካሁን ግን የተረጋገጠው አንድ ፍቅረኛ እንደነበረው ነው። በ2013 በኢስታንቡል ዩኒቨርሲቲ በመምህርነት በሚያገለግልበት ጊዜ ከአንዲት አስተማሪ ጋር ተዋውቀው ሁለቱም ግንኙነታቸው ወደ ፍቅር አድጎ ከዛ በትዳር ተጣምረው ሁለት ልጆችን ካፈሩ በኋላ ግንኙነታቸው ባልታወቀ ሁኔታ እንደተቆራረጠና ሁለቱ እንደተለያዩ ተነግሯል።
Progress, I can see that they compare. I think everyone's against me, maybe something in the air. Am I paranoid?
ቁመቱ 1 ሜትር ከ86 ሴንቲሜትር ሲረዝም 76 ኪሎ ይመዝናል። አሁን ላይ 50ኛ ዓመቱን ይዟል።
And there's payback, you better pray that I don't see your face at any place that I go. I know you hate that. I've been doing fine.
ውድ የቃና መሳጭ ቤተሰቦች፣ ለዛሬ ያሰናዳነው የፍሪያል ግለ ታሪክ ይህንን ይመስል ነበር። እንዴት ነበር?
ሀሳብ አስተያየቱን በአስተያየት መስጫ ላይ ያስቀምጡ። በቀጣይ የማን ግለ ታሪክ ይሰራ እሱንም ያክሉበት። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስና ምርጥ ምርጥ ቪዲዮዎች ወደ እናንተ እንዲደርስ ማድረግ ይችላሉ። ሁላችሁም ሁላችሁም ይህንን ቪዲዮ like ማድረግ እንዳይዘነጋ፣ ምክንያቱም ምርጥ ምርጥና አዳዲስ ቪዲዮዎች እናንተ ጋር ቀድሞ ይደርሳል። እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ በቆንጆ ቪዲዮ በቆንጆ ስራ እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።
I'm never gonna stop. I could fall flat on my face and I swear I will get back up. 'Cause I don't deserve a thing and the road ahead is tough. They'll try to kick you while you're down. They wanna rise up while you drown. They wanna fill your head with doubt. They're silently scared that you'll figure it out. I'll make it look like I'm losing. Won't bother hiding my bruises. And when they finally think you're wounded, then it's your chance to be ruthless.